Record አድርጉት። ለሁሉ ነገር በጸጋ እቀበለዋለሁ። በጉልበት ከመጣችሁ በጉልበት፣ ለእኔ ልትገድል ከመጣችሁ ገድያችሁ ነው የምሞተው። እኔ ከአሁን በኋላ ይቅርታ የምለው ምክንያት የለኝም። ይሄ እየመራችሁ ዋጡ። Record አድርጉ። እኔ እንደ ማህበረሰብ የኦሮሞ ህዝብ አልሰደብኩም። እንደ ግለሰቦች፣ እንደ ዘረኞች፣ እንደነ ዳልቻ፣ እንደነ እንቁርት ቡሽቲዎች አዎ ተሳድቤያለሁ። አዎ ብያለሁ። እንደ ኦሮሞ ግን እኔ አልተናገርኩም። አሁንም ይሄ ዋጡት። ከአሁን በኋላ ይቅርታ ከእኔ አንገቴ እንደዚህ ይደፋል፣ አንገቴ እንደዚህ ይቆረጣል፣ እንደዚህ በቢላ ይቆረጣል። ይቅርታ ምልበት ምክንያት የለኝም። እንቁርት ሂዳ ይቅርታ ትበላችሁ። ኤምባሲ ለእኔ ኤምባሲ እንደዚህ ብላችሁ የለ በእኔ ህይወት አያገባውም አይደለም። ኤምባሲ በሚደርስብኝ አደጋ ኤምባሲ አያገባውም አይደለም። በሚያገባው ኤምባሲ አያገባውም አይደለም። ለምን ታዲያ ኤምባሲ ለምን ካሁን በኋላ ይቅርታ በይ ይለኛል? አይለኝም። አያገባው ኤምባሲ። እኔ ኢትዮጵያዊት አይደለሁም። እኔ ትግራዊቲ ነኝ። በቃ እኔ ማንም ኤምባሲ ካሁን በኋላ አይጠራኝም። Record አድርጉት። አንድ ኤምባሲ አሁን ደውለታለሁ። ለአቶ ጌታቸው የምትዩ አሁን ደውለታለሁ። አሁን አሁን ደውለታለሁ። እኔ ኢትዮጵያዊት አይደለሁም፣ ትግራዊቲ ነኝ። ትግራዊቲ ነኝ። በቃ ለአንዱ ሚዛናዊ አድርጎ ለአንዱ እንትን የሚያደርግ ከሆነ እኔ ትግራዊት ነኝ፣ ኢትዮጵያዊት አይደለሁም። ትግራዊት። አዎ፣ እናቴ ስትሰደብ የማይጠይቅ ኤምባሲ እኔ ትናንትና record አለኝ። እነሱም ከየመን ነው መጥተው ብለውኝ ይቅርታ ይበሉ። ከየመን ነው የመጣሁት፣ እኔም ከየመን ነው የመጣሁ record አለ አላልንም ይበሉ። በቃ እኔ ትግራዊት ነኝ። አሁን ኤምባሲ ከፈለግ ክሰሰኝ፣ እኔ ክሰሱኝ ከፈለጋችሁ። ከአሁን በኋላ ኤምባሲ በእኔ ጉዳይ ስለማያገባችሁ እዚህ የኤምባሲ ሰዎችም ስላላችሁ ነው። አንድ ኤምባሲ እንዳይጠራኝ።
ሰደቢው ማህበረሰብን ነው።
ማን ማህበረሰብ? የትኛው ማህበረሰብ ነው የሰደብኩት? እስኪ ንገሪኝ።
ልንገርሽ፣ ኦሮሞዎች እናንተ ባለጊዜዎች የምትባሉ ከመዳስከራ ነው።
ኦሮሞዎች ብያለሁ።
እናቱ እናንተ ሁላችሁም ባለጊዜ። አሁን ባለጊዜ ማን ነው?
እንጃ። ባለጊዜ መሆናችሁም ታውቃላችሁ።
ነኝ፣ ባለጊዜ ነኝ። አዎ።
የጊዜ ጉዳይ እንጂ ባለጊዜ የሚባል የለም። የጊዜ ጉዳይ።
እሺ፣ እንደዛ ከሆነ ለምን እንደዛ አልሽ አንቺ?
እነ ዳልቻ ባለጊዜ አይደለም። ዳልቻ አዲስ አበባ ላይ እንደ ልቡ እየፈነጨ
አንድ ሰው ነው። እናቱ ይኸውልሽ፣ ዜድ አንቺ ብዙ ጊዜ የምትሳሳችው
እኔ አሁንም ቆይ ቆይ ቆይ፣ አሁንም ልንገርሽ፣ እኔ እንደዚህ ሁኜ ልንገርሽ፣ ዘረኞችና ባለጊዜ የምትሉ እናቶች የምትሳደቡ እንደነ ዳልቻ ማዳጋስከራ ነው አገራችሁ ብያለሁ።
ምንም ምንም አላለም አይደለም።
በቃ ለምን ያማችኋል? ማትሳደቢ ከሆነ፣ ዘር ማትነኪ ከሆነ፣ ዘረኛ ካልሆንሽ፣ ባለጊዜ ካልሆንሽ ምን አገባሽ አንቺ?
አንቺ ለምን ይኸውልሽ፣ የሰው ልጅ እኮ ማለት ነው አንቺ የምትናገሪያቸውን እያንዳንዷን ነገር ማለት ነው ለማን ለምን
አሁንም ዘረኛ አሁንም ብያለሁ፣ ዘረኞችና ብያለሁ። አሁንም ዘረኞችና እናት የምትሳደቡ ብያለሁ። አላልፍም አላልፍም።
አንቺ አሁን ተናግረሽ እኮ አሁን ይቅርታ ጠይቀሽ አሁን መልሰሽ ታለቅሻለሽ።
ደለትኩት እኮ።
ተይ ትጎጃለሽ።
ደለትኩት። የምን ይቅርታ? የምን ይቅርታ? ደለትኩት እኮ።
ይኸውልሽ ምን እንደሚባል ታውቂያለሽ? ያሉት ከሚጠፋ የወለዱት ይጥፋ ብሏል ያገሬ ሰው።
እኔ አልኩሽ አሁንም
የመጀመሪያ ቀን ምን ብለሽ እንደነበር ታውቂያለሽ?
ለአንቺ ሳይሆን አንቺ አሁን እዚህ የኦሮሞ እንትን ይዘሽ መጥተሽ ፎጣ ይዘሽ ኦሮሞ ነኝ ባይ ማለት ነው። እንዳንቺ ኦሮሞ አትወኪም። የኦሮሞ ንጹህ ህዝቢ፣ ቆይ፣ ንጹህ ህዝቢ የኦሮሞ ህዝብ አልንካ እንጂ እንደናንተ ቆሻሻዎች ቡሽቲዎች ገና ሰድባቸዋለሁ።
ነግሬሻለሁ። አንድ ሰው ከነካሽ ችግር የለብኝም። እኔ እንደ እኔም ብትሰድቢኝ ምንም ችግር የለውም። ተናግሬያለሁ ነው የመጀመሪያም። እኔ ሲፉ ነኝ። እኔን መስደብ አይደለም እንዲህ ዘግዝቀሽ ቀን ሙሉ እየረገጥሽ ውለሽ
ቆይ፣ እንደዛ ከሆነ ቆይ ህዝብ አሁንም ዘረኞች ጥንቦች ባለጊዜ ነን የምትሉ እናታችሁ ትበዳ።
ተይ ይገባልሻል። ትረጋጋለሽ። እረፊ እረፊ እረፊ።
አልተውም።
በኋላ ደግሞ እንደዚህ ይቅርታ አስጠይቁኝ ብለሽ እንዳታለቅሽ።
ቆሻሻ
ኦሮሞን እንዳትነኪ።
እኔ ይኸው ማተቤ እንደዚህ በጥሰዋለሁ። እኔ እኮ መክሰስ እኮ አይደለም። ጀግንነት በመክሰስ አይደለም፣ በተግባር ነው። ጀግንነት በመክሰስ አይደለም። ጀግንነት በመክሰስ አይደለም። ጀግንነት በመክሰስ አይደለም፣ በመክሰስ አይደለም።
ህግ ያስይዛል። ስሚ፣ የተማረ ሰው መጀመሪያ ህግ ያስይዛል። ከዛ በኋላ
ሁሉ የኛ አልሽሳ።
ሲጀመር ይቅርታ አልጠይቅም ብለሽ ቪዲዮ ሰርተሽ በዚህ አይደለም በዚህ ሽጉጥ ቢደቅን
አጥፍቼዋለሁ፣ ይቅርታው አጥፍቼዋለሁ፣ ይቅርታው አጥፍቼዋለሁ፣ ይቅርታው አጥፍቼዋለሁ፣ ይቅርታው።
Point ኡ
እስቲ አስገድደው አሁን የሚያስብደኝ ይምጣ።
No፣ በቃ የሚፈለገው ይሄ part ብቻ ነበር። ይሄ part ነው።
እኔ አላልኩም፣ እኔ አላልኩም፣ እኔ አላልኩም።
ሽጉጥ እዚህ ላይ ይቅርታ ጠይቅም ብለሻል።
እኔ አላልኩም።
መድኃኒዓለም ውለሽ ሳታድሪ ይቅርታ ጠየቅሽ። አየሽ፣
እኔ ውለሽ ሳታድሪ አያችሁ፣ ይሄ ነው እንግዲህ ድድብናቸው።
አዎ፣ ምክንያቱም ኦሮሞን የነካ የለውም በረካ የትም ቢሆን ማህበረሰብን ነክተሽ
አሁን ወደ ሌላ ወደ ዘር ኦሮሞ የነካ እያለች ነው።
የለውም በረካ።
ሲሰደቡ ደግሞ እየየ ይላሉ።
አሁንም ደግሜ ዘረኛም በይ ምንም በይ ምስኪን ህዝብ የነካው መቼም
ይሄ ምስኪን ህዝብ፣ ወደ ህዝብ አትሸጎጡ። ወደ ራሳችሁ
እኔን
ዘላችሁ ወደ ህዝብ አትሄዱ። ወደ ህዝብ አትሄዱ።
እኔ ማለት ነው እኔ
ምስኪን እንደዚህ ያደረግሽና እኔ አሁንም እምለው ያለው ማለት ነው ምስኪን ህዝብ እያነሳችሁ ኦሮሞ የነካ እያላችሁ ወደ ኦሮሞ አትሂዱ፣ ወደ ኦሮሞ አትለጠፉ። ኦሮሞ ማህበረሰብ ሌላ ነው። አንቺ እዚህ መጥተሽ ማንም ኦሮሞ ወክለሽ አይደለም፣ እንደ ራስሽ እንደ ሲፋ ሁነሽ መጥተሽ ተናገሪ። ኦሮሞ ነኝ እያልሽ የኦሮሞ ህብረተሰብ እያልሽ ለኦሮሞ ህዝብ ልታሰድቡ አውቃችሁ በራሳችሁ ተለጥፋችሁ ነው። በማህበረሰብ አትለጠፉ።
በስድስት በስድስት ፃረፊ።
ኧረ ይፃረፍ የተለኒ ዋ ኣታ ኣይተሽቃውጡ ኣይትፃረፍ ይትውን ታዲያ ትለነፈ።
ኣነ ንኦሮሞ ከይትፃረፍ የብለክ ተስምዒት ኮይኑ ከዚ ከይትፃረፍ።
ኣነ ፋራ ድየ ፋራ ድየ ማህበረሰብ ማህበረሰብ።
ንዓ ማሓመድ ግበርያ ሲፉን ከፈለግሽ እርገጫት። ስሜታዊ ነሽ ግን እንዳትሳደቢ ነው ያልኩሽ።
No፣ አልሳደብም፣ እኔ ጠንቃቃ ነኝ።
ኋላ ይሄ ነው በቃ።
እዋ።
አታሽቃብጡ። ያ እኔ እኮ ለግል አይደለም ለራስሽ እኮ ነው እንዳትሳሳች ነው ያልኩሽ።
ደግሞ በእኛ ማህበረሰብ በእኛ ተጋሩ ያለው ደግሞ ወጥቶ ይቅርታ ይጠይቃል። Okay እንጂ ሌላው ተደብቆ ሌላውን ወጥቶ ይቅርታ የሚጠይቅበት ነገር የለም። እንደ ማህበረሰብ ስላከበርናቸው ነው ደግሞ ወጥታ ይቅርታ ያለችው። ይቅርታ ማለት ደግሞ like የአንድ የበሰለ ሰው ነው እንጂ አስገድዳችሁ አይደለም ይቅርታ ያስባላችሁት።
እኔ እኮ በእሱ ነው ያጠፋሁት እኮ። አስገድደን አስገድደን እኛ የፈለግነው አስገድደን አስደርገናታል።
ስሚ ዜዶ፣ ቪዲዮውን እንዳታውጪ ይቅርታ። ሁለተኛ social ሚዲያ ላይ ደግሞ የሚመጣው ሁላችንም እናያታለን።
ኧረ እኔ አላወጣም። እንትን save ተደርጓል።
Okay፣ ሁላችንም እናያታለን። ወይ ኦሮሞ ወደ ማዳጋስካር ሂድ የሚል ቪዲዮ ከመጣች እኔም ሳይቀር ወጥቼ ይቅርታ እህቴ ለተናገረች
ኧረ ችግር የለም። በእኔ ማርያም እኔ ኦሮሞ የምትል ቃል አላነሳውም።
ከመጣች ግን አያገባኝም።
ኦሮሞ የሚል ስም አላነሳውም። ጭራሽ አላነሳውም። እኔ ያልኩ እኛ ዘረኞች ነን፣ እኛ ባለጊዜ ነን፣ እኛ እናት የምትሳደብ እንደነ ዳልቻ እንደነ እቁርት ኢትዮጵያውያን አይደላችሁ። እናንተ ማዳጋስካራ ነው አገራችን ያልኩ። እናንተ ኦሮሞ አትወክሉም አለ። ሚስኪን የኦሮሞ ሕዝብ እንዳንሳደብ እየፈራን አንሳቀቅም በእናንተ ብያለሁ። ሙሉ አወጣዋለሁ አወጣዋለሁ። ምስኪኑ ኦሮሞ እንዳይሰደብ ብለን ጸጥ ስንል አበዛችሁት። አዎ ብያለሁ። ለምን ይሄ አስቀርታችሁ ያቺ ማዳጋስከራ ምትል ብቻ ለቀቃችኋት? ይሄ ይኸው ቪዲዮ አወጣዋለሁ።
እኔ የሚገርመኝ ግን ስሚ ልንገርሽ፣ by the way አሁን እኔ አብዛኛው አሁን ይሰድብኛል comment ላይ ያ ከየመን የመጣ ይሉኛል ምናምን ምናምን ይሉኛል። አይሰማኝም። ገባሻ?
አሁን እንካ
ሁለት ሰው ከማዳጋስካር ወደ እኔ ቆይ ልንገርሽ፣ እኔ ልጨርስ።
እዚህ ላስቁም፣ አንዴ እዚህ ላስቁም። ከትናንትና ወዲያ ይቅርታ ትጠይቅ እያሉ
ሁለት ሰው ላይ ከማዳጋስካር ሄዱ ብታያቸው አገሪቱ በሙሉ ምንድን ነው ያጫጫው? I love like we miss you ማዳጋስካር ማዳጋስካር ጠይ እንዴ ለሁለት ሰው ነው የተናገረችው። ምንድን ነው like social media ውን በሙሉ ማዳጋስካር ናፍቅሽ ማዳጋስካር ጥሪኝ ወታ እንዴ! እኔ በጣም ነው የገረመኝ። ማርያም እንዳለ ማዳጋስካር ጥሪኝ ሻንጣውን ጠቅልሎ አሁን ጉሬላ የመሰለ አለ ደግሞ ዱባይ ነው ምናምን ሻንጣውን ጠቅልሎ ማዳጋስካር ጥሪኝ ይላል እንዴ! እኔ ከየመን
እንደ ብሔር ከሆነ record ተደርገዋል። አሌክስ record ተደርገዋል አለ። እነሱ እዚህ ያዳመጣችን ከሆነ ምን አሉ? እናንተም ከየመን ነው የመጣችሁ ትግሬ አሉ። እኔ ታዲያ አልቅሻለሁ፣ ከስሻለሁ፣ ከስሻለሁ። እናንተ ጉልበተኞች፣ እኛ ጉልበት የሌለን መስላችሁ እንዳይሆን መስላችሁ እንዳይሆን። ለወንድ እኮ አለ የምጣዩ ሴት እኮ ነኝ እኔ። እንደ ሴት ሴት ሆኜ ተጣይ ነኝ። ፊት ለፊት ተጋፈጭ። በእኔ ነው እንደ የምትፈምሽው? በእኔ ነው እንደ የምትሞጎሽው? ዋ በእኔ ነው። ቤታ ተይ ቤቲ፣ አንቺ ቤት የምትባይ እዚህ ያለሽው ሊብነን ነው ባልሽ አለ። ከዚህ በፊትም ሊብነን ነው ባልሽ ልምጣልሽ ብዬሻለሁ። እዛ አጠገብሽ ልምጣ ብዬሻለሁ። ቁልቋላም ብለሽ ስትሰድብኝ ትንሰዳደብ ሚስራ ናት ገብታ መሀል ላይ ያስታረቀችን በዋትስአፕ። ዋ ተገድጄ ነው። የትኛው አማራ ነው ያስገደደኝ? ማን ነው አማራ ውስጥ ማን ነው ትግራዋይ ያስገደደኝ? የውሸታችሁ ውሸት።
እስቲ ያስገደዱኝ ይምጡና ይናገሩ። እኛ ያስገደደን እሺ ይበሉኝ እስቲ። ለህልና ብዬ እኮ ነው ይቅርታ ያልኩት። ማንም እስቲ አሁን አጥፍቼዋለሁ፣ ይቅርታ ስላላጠፋሁ ይቅርታ አላልኩም። ከተገደድኩ የአማራ ህብረተሰብ፣ የአማራም ማህበረሰብ፣ የትግራይ ማህበረሰብ አስገደውኝ ከሆኑ እስቲ መጥተው አሁን ያስገድዱኝ ያስገድዱኝ። በቃ ይሄ ነው የኔ ያጠፋሁት ይሄ ነው። አንቺ እንደተባልኩት ምናምን ሳይሆን እኔ ህልና ስለኖረኝ ነው ብያለሁ። ዛቻ ስላቀረባችሁልኝ ስላስፈራራችሁኝ ፈርቼ ሳይሆን ኦሮሞ ህዝብ ስለምወድና ስለማከብር ይቅርታ ብያለሁ ስል ጭራሽ እንቁርት ቤት ገብተሽ እኛ እንዳልነው እስቲ እንዳልሽው አልሆነም፣ አጥፍቼዋለሁ፣ ደልቼዋለሁ። እስቲ አሁን እንዳልሽው ያርጊው፣ እንዳልሽው አርጊው። እስቲ አንቺ ጀግና አለሽም። ጀግና ጀግና ከምትጫወች ፊት ለፊት መጠሽ አትጋፈጭኝም፣ አትጋፈጭኝም። አይደለም ፊት ለፊት አይደለም፣ አንቺ ብቻሽ 10 ሆናችሁ ንግደሉ no ወንድ ሆኖ ይንካይ ለኔ። ቤሩት ምድር ላይ ያላችሁ ሌላ ሀገር ብትሆንስ ሩቁራት የት እናገኛታለን ምናምን ታላችሁ። ከኔ ጋር ሆናችሁ ቁጭ ብላችሁ በኦሮሞ ማህበረሰብ ትወሸቃላችሁ። የግል ጥላቻችሁ የግል ጥላቻ እንጂ እንደ ማህበረሰብ እኔ ኦሮሞ ነክቻ አይደለም። አንድ ቀን ማንም ያቀኛል። ቲክቶክ ላይ ያለ፣ እዚህ ያሉ፣ ሌላ ሀገር ያሉ ኦሮሞዎች ያውቁኛል። እንደ ማህበረሰብ አንድ ቀን ህዝብ ነክቼ አላውቅም። የግል ጥላቻችሁ ግን ወደ ኦሮሞ ማህበረሰብ አውቃችሁ ልታቀያየሙ ልታቀሳስሩ የግል ጥላቻችሁ ምን ነው ትቀናላችሁ እንዴ? ወይስ በእኔ follower ፈልጋችሁ ነው? እኔ እኮ ከእናንተ በኋላ ነው ቲክቶክ የጀመሩ። ከኔ በፊት ነው የጀመራችሁት። እንሄለን ከኔ በፊት ከእናንተ በኋላ መጥቼ እዚህ እንደዚህ የሰው መውደድ ስለሰጠኝ እግዚአብሔር፣ የሰው ፍቅር ስለሰጠኝ፣ ብዙ follow ስላደረጉኝ እዚህ ጋር እኮ የኦሮሞ ልጆቹ ድፍን ኢትዮጵያውያን፣ ኤርትራውያን፣ አማራ፣ ከምባታ ምናምን ሁሉ እኮ ነው follower ያደረገኝ። ለእኑ የሰው ፍቅር አለኛ ዘር ውስጥ ስለማልገባ ነው። ህዝብ እንደ ህዝብ ስለማከብር ነው። ይኸው አጥፍቼዋለሁ። አሁን አጥፍቼዋለሁ። በቃ አጥፍቼዋለሁ። ተገድጄ ከሆነ፣ አስገዳችሁኝ ከሆነ አጥፍቼዋለሁ። ድጋሜ መጣችሁ አስገዳችሁ ይቅርታ አስብሉኝ እናያለን። እዛ ጊዜ ምያለው ደግሞ አልደግመውም። ምያለው እኔ ምያለው እንደማልል አስረግጬ እነግራቸዋለሁ። እኔ አሁንም እንደ ማህበረሰብ፣ እንደ ኦሮሞ ማህበረሰብ አልነካም። የኦሮሞ ማህበረሰብ በጣም ነው የምወደው፣ በጣም ነው የማከብረው። ሚስኪን ህዝብ አትለጠፉ፣ አውቃችሁ አትለጠፉ። በራሳችሁ ብቻ መንገድ ሂዱ። ጥላቻችሁ በብሔር አታርጉት። ወደ ማህበረሰብ ተለጥፋችሁ እንድትታወቁ አታርጉ። በቃ ራሳችሁ ራሳችሁ በቃ ሄለን አንቺ ሄለን አለች በሄለነትሽ ታዋቂ ሁኚ። ምሽ በዚህ የምትሆኝ ምሽ በማህበረሰብ ኦሮሞ እንደዚህ ብላለች ጀግና እባላለሁ follow ያደርጉኛል እንደዚህ support ያደርጉኛል ምናምን ብለሽ ሳይሆን በራስሽ ሄለን ሄለን ሆነሽ። አዎ ይሄ ዱባይ አይደለም። ስምሽ ጠርቼ ብሰድብሽም ባንቋሽም አንድ ብለሽ እዚህ ሄደሽ አትከስኝም። እኔ ዱባይ አይደለም፣ ይሄ ቤሩት ነው። ኤምባሲ ለእናንተ እንደዚህ ያላችሁ አይደለም። ኤምባሲ ሄዳችሁ ብትከስኝ ምን ኤምባሲ ለሁሉ እኩል ነው አይደለም። ከአሁን በኋላ ኤምባሲ ከጠራኝ እኔ አልሄድም። ይኸው ፊት ለፊት እናገራለሁ። አልሄድም፣ አልመጣም እላችኋለሁ። አልመጣም እላችኋለሁ። እኩል ማያይ ኤምባሲ ካለ ይኸው record አስቀምጬዋለሁ። አቶ ጌታቸው ነይ ብለዋት፣ አቶ ጌታቸው እንደዚህ ብለዋት ይቅርታ በይ ይሄ አያስኬድም ብለዋል አላሉኝ። ሰውየው በጣም ትሁት ሰውዬ፣ የተከበረ ሰውዬ፣ በጣም respect ያለው ሰውዬው አቶ ጌታቸው የኤምባሲ ዋና ጽሕፈት ኃላፊ በጣም እኔ እንዳየሁት በጣም ክብር ያለው ሰው ነው። የእናንተ ግን እዚህ ለኤምባሲ ነው ስሙ እያጠቆራችሁ ያላችሁ ለኤምባሲ ነው። ገባችሁ? ይሄ ይግባችሁ ያላችሁት እንኳን ኤምባሲ አያገባንም ብለዋል፣ የፈለጋችሁ አርጉ ብሎናል ብላችሁ ይሄ ለማን እንደሚከሰስ አሁን ታዩታላችሁ። Record ይዣለሁ፣ ምን ይዣለሁ። ነገ ጠዋት በምን እንደምትጠሩ እኛ ብለናል እንደምትባሉ እሱ ችግር የለም። እኔ እዚህ ጉራ ምናምን አልፎክርም። እኔ በተግባር ነኝ። የኤምባሲ ስም የቆንስላ ስም አታቆሽሹ በውሸት። አቶ ጌታቸው አቶ ጌታቸው አቶ ጌታቸው የተከበረ ሰው ነው። ምንም ለእኔም ችግር የለም። አዎ ብሎኛል። ለብዙ ሰው ጠይቄያለሁ ብሎኛል። ለብዙ ማህበረሰብ ጠይቄያለሁ። አንድ የሚጠላሽ የለም። አንድ ቀን መጥፎ ተናግራ አታውቅም ተብያለሁ ብሎኛል። ይኸው ደግሜዋለሁ፣ ፊት ለፊትም ደግሜዋለሁ። አዎ ብሎኛል። በ record ኦችም አለ። አዎ ተብያለሁ። በጣም የተመሰገንሽ ልጅ ነሽ፣ በጣም የምትወደጅ ልጅ ነሽ በብዙ ተብያለሁ። አዎ ይሄ ነው ያስቀናችሁ። አዎ ብሎኛል። አዎ ብሎኛል። ሲሄድ ልክ በስነ ስርዓት ሂጃለሁ እንድጠራው ኤምባሲን አክብሬ ቆንስላን አክብሬ ሂጃለሁ። እንደ ማንኛው ኢትዮጵያ ሂጃለሁ።
ይቅርታ በይ ስል record queen ያደረገችው ይኸው ላኩለት። አዎ በቃ ይሄ ነው የሚያስፈልገው አለኝ። እናንተ ደግሞ በራሷ በቤቷ ትለጥፋላችሁ ትለጥፋላችሁ። ግን ትለጥፍ ምናምን አላሉኝም። አቶ ጌታችሁ አላለኝም አላሉኝም። Record አለ። ከዚህ በላይ ይቅርታ ጎበዝ ነሽ የተባልኩት። በዚህ በብሔር መሳደብ በህዝብ መሳደብ አትታወቂም ያለኝ። ለምን ይዋሻል? ለምን የኤምባሲ ስም ታጠቁራላችሁ? ለምንስ መጥፎ ታስብላላችሁ? የኢትዮጵያ ቆንስላ ለምን ለምን? በቃ አትዋሹ፣ አትዋሹ። በራሳችሁ መንገድ ሄዱ። ሀቀኛ እንድትባሉ አትሞክሩ። በቃ ሄለን በቃ እንቁርት ፎቶሽን ለጠፈችው። ሄለን እኮ ጀግና እኮ queen እኮ ምን ሰርተሽ ነው? አንቺ ብትችይ እንኳን አንቺ ብትችይ ደውለሽ ስልክ ያለሽ ሄለን ስልክ ያለሽ አንቺ birthday ጁኒ እኮ አሳልፌያለሁ። ይሄ ጭንቅላትሽ ትንሽ ይነካሽ ነበር። Birthday ሽ መጥቼ አክብሬያለሁ። ከአንቺ ደውለሽ ዜድ እንደዚህ እኮ እንደዚህ አይባልም፣ ነይ እስቲ እንነጋገር፣ ነይ እስቲ እንደዚህ በይ፣ ችግር የለም ዜድዬ፣ እስቲ ይቅርታ በይ፣ ማን ደስ ይበለው ብለሽ ነው ከዚህ በፊት እኛ በዚህ አናቅሽ ምናምን ማለት ነበረብሽ። አንቺ ግን ቀጥታ ኤምባሲ ሄደሽ፣ ኤምባሲ ለክብር ነው የሄድኩት፣ አክብሬ ነው የሄድኩት እንጂ ሂደሽ group ሰብስበሽ በቆጨራ እንገላታለን አሉ ተባለ ምናምን ምናምን ያመጣች እኔ እቃጠላለች። ምንድን ነው ይሄ?
እኛ ከኛ የሚጠበቀው ከኤምባሲ የሚጠበቀውን ነገር አድርገናል። ማስጠንቀቂያ ተሰጥቷታል። ከአሁን በኋላ ለሚመጣባት ነገር ማንም አይጠየቅበትም። ኤምባሲ ማንንም አይጠይቅም ብሏል። ማንንም አይጠይቅም ኤምባሲ። መጀመሪያ እኛም ደግሞ እንደዚህ ያደረግነው ለዚህ ነው። መጀመሪያ ኤምባሲ ያሳወቅነው የሆነ ነገር ቢደርስባት ማንም ማንንም አይጠይቅም። አለቀ።
ነገር እንደሚደርስባት አይቀርላትም።
ይኸው ከዛሬም ጀመሩ። ከዛሬ እየተነገሩ ጀመረ። እዚህና በዛ ኦሮሞን እኮ የነካቸው አንቺ
ራሱ ማንም አይሰማትም። ከዚህ በፊትም ብዙ ነገር ብላለች።
የውራስ
ብዙ ደረጃ ሄዳለች።
ሰማችሁ? 40 ቆንጨሬ መንጨሬ አድርጌ የምትልሽ ዳውራ ላይ ነው ሬሳሽ የሚወድቅ እና ዳውራ መሆኔ እያወቃችሁ፣ ዳውራ እንደሙል እያወቃችሁ ለምን መጥታችሁ አትናገሩኝም? ወንድነት ካላችሁ ለምን መጥታችሁ አትነግሩኝም? ዳውራ ነው ሬሳሽ ይወድቃል አልተባልኩም? ኑ ያውድቁኛ ሬሳ ኑ በቃ ኑ ግደሉኝ። እኔ አሁንም እላችሁ አሁንም እኔ maybe ስልክ እያየሁ maybe ከኋላ የመታችሁ ከጀርባ የመታችሁ አጋጣሚ አጋጣሚ ልትደፉኝ ትችላላችሁ እንጂ ፊት ለፊት መጣችሁ እኔ ዜድ ይዣችሁ ነው የምሞተው። ይሄ ቃል ለሰማይ ቃል ለምድር። Maybe ከጀርባ የመታችሁ ልትመቱኝ፣ ልትወጉኝ ወይ ልታስወጉኝ ትችላላችሁ። ፊት ለፊት ግን መጣችሁ አትናገሩ። አሁንም ሄለን ሄለን ችግር የለም፣ የጊዜ ጉዳይ ነው፣ የጊዜ ጉዳይ ነው። ችግር የለም። ቀንሽን ጠብቂ። አንቺ ሴት ከሆንሽ ከወንድ ልጅ አለ የምትጣየው ከሴት ልጅ ነው። ፊት ለፊት መጠሽ አናገሪኝ። ቤቲ የምትባይ ወንድ ልጅ አለሁም እኔ ሴት ልጅ ነኝ። ፊት ለፊት መጣችሁ አናግሩኝ። የግል ጥላቻሽ ምናምን እዛ በኦሮሞ ምስኪን ኦሮሞ ሕዝብ አትወሸቁ፣ አትወሸቁ፣ አትደበቁ። የግል ጥላቻችሁ ይዛችሁ ለራሴ ለግሌ ተናገሩኝ። ኦሮሞ ሰደበች ምናምን ብላችሁ group ሰብስባችሁ የማያውቁ አሁን እኮ የማያውቁ ልጆች እያስገባችሁ እኮ ነው እንደዚህ group እንትን የምታደርጉ። ከማዳም ቤት እንኳን የማይወጡ፣ ከማዳም ቤት እንኳን የማይወጡ በቆንጨራ መንጨራ ልብ ያለው ቤሩት ያለ በቆንጨራ መንጨራ ከምትሉ ቪዲዮ ወጥታችሁ መናገር። ከዛ ዜድ ስታገኟት ነይ እስቲ እንደዚህ ብለሽ ስጠማጠሚ ጥምጥም ጥምጥም አደርጋችኋለሁ። አዎ ከማንም አላንስም። ልትሞቱኝ ስትመጡ ራሴ እከላከላለሁ። እኔ ሰው አልነካም፣ ማንንም አልነካም። ማንም ያቀኛል። ድፍን ቤሩት ያቀኛል። ድፍን ቤሩት ያቀኛል። ማንም ሳልነካ እንደዚህ ሳልነካ አልነካም። እኔ ማንም ያቀኛል። ሳልሰደብ አልሳደብም። እኔ ማንም እኔ በ group ከሆነም ያው በ group አሁን እያያችሁ ነው። ቤሩት ያሉ ተነስተዋል። እንግዲህ እንደዛ በ group ነው የምንጨርሰው ካላችሁ በ group ኤምባሲ ሄዳችሁ በ group ኤምባሲ ሄዳለሁ። አልሄድም እንጂ በ group እዚህ እኮ ትግሬ ያሉ እኮ አንሰው አይደሉም። ትናንትና ያው ጠይቂ ጀማል ጋር አካባቢ የነበሩ መጥተው ነበሩ ትግሬዎች ተሰብስበው። እኔ ግን አልፈልግም በእንደዚህ በ group ምናምን ከማንም ማንም አያንሱ አሉ እዚህ ማአት የእከሌ እከሌ ሀገር ላይ አሁን የመቀሌ ልጆች እንኳን እዚህ ማአት ነው ያሉት።
የመቀሌ ልጆች ተጣልተውኝ እንኳን ጥለው ያልጣሉኝ መጥተው እኛ እያለን ለምን ብቻሽን ኤምባሲ ትሄጃለሽ? እኛ እያለን ሰው እንደሌለሽ ብሎ ነው ተሰብስበው የመጣው። ጀምሩታ ነገሩ ጀምሩት፣ ጀምሩት። ድጋሚ ሄዳችሁ ክሰሱ፣ አስጠሩ። አጥፍተዋለች ቪዲዮ ብላችሁ አስጠሩ። ማን ተሸናፊ ማን አሸናፊ እንደሚሆን እናያለን። እዛ ጊዜ እናያለን፣ እናያለን፣ እናያለን። በቃ ትክክለኛ ሰዎች ብትሆኑ፣ ትክክለኛ ተቆርቋሪ ብሔራችሁ የምትወዱ ብትሆኑ፣ እንደዚህ በጥላቻ የግል ጸብ ባይሆን ኑሮ፣ ትክክለኛ ብሔራችሁ የምታከብሩ፣ ኦሮሞ ሰድባለች የምትሉ ቢሆን ኑሮ፣ የትግራይ እናት ስትሰደብ ዳልቻ ስርዓትን ያዝ፣ የትግራይ እናት አትስደባት ትሉ ነበር። ትክክለኛ ብትሆኑ የትግራይ እናት አትስደባት፣ እኛም ያመናል እናታችን ናት ትሉ ነበር። እኔ ግን ቪዲዮ አለ ያመኛል ነው ያልኩት። የትግራይ እናት ብቻ አይደለችም፣ የኦሮሞ እናት፣ የአማራ እናት፣ የኤርትራ እናት ስትነካ ያመኛል ነው ያልኩት። ብሔር እንኳን አለየሁም። ትክክለኛ ብትሆኑ፣ ትክክለኛ ሰው ብትሆኑ ቆማችሁ ዳልቻ ስርዓት አድርግ፣ ህዝብን እየሰደብክ ህዝባችን አታሰድበን ትሉት ነበር። ትክክለኛ ሰው ብትሆኑ። እኔ
ማህበረሰብ እንዳትነቂ፣ እንደ ህዝብ።
እንትን የሚሉኝ እኔ በቀደም የተናገርኩት ሙሉ ቪዲዮ ያው እልክልሃለሁ፣ ሙሉ አወጣዋለሁ፣ ነገ እልክልሃለሁ። እዚህ 3 ወር ነው የሚቆየው ቪዲዮ live ላይ 3 ወር ነው የሚቆየው። 3 ወሩ አይደለም አንድ ወር አላደርግም፣ አውጥቼ እልከዋለሁ። ያቺ ነገር እየቆራረጡ
እኔ እኮ እንትን ነው ጾም ስለሆነ አሁን ምንም like መጥፎ ነገር ማውራት አልፈልግም። ገባሻ? እንጂ አሁን
ማርያም ዳልቻ ደግሞ የዳልቻ moderator ኦች፣ እመብርሃንን የዳልቻ moderator ኦች፣ የዳልቻ moderator ጭራሽ እዛ ጋ ማለት ነው። ዳልቻም ኦሮሞ ብቻ አይደለም ዳልቻም ይቅርታ ትበለው ምናምን ሲሉ የዳልቻ moderator ኦች አንዳንዶቹ፣ አንዳንዱ ጎበዞች የሆኑ እኛ ስለ ዳልቻ አያገባንም አያገባንም፣ ለምንድን ነው ስለሱ የሚያገባን ነው ትላለች። ለምንድን ነው የምለው? እኔ ተገድጄ ከሆነ እስኪ አሁን ድጋሚ አስገድ ተገዳ አስገድድ ነው አሌክስ አስገድደንም ይሁን የትግራይ ልጆችም የአማራ ልጆችም አስገድደው ይቅርታ እንድትል አስደረጓት። የትኛው ማን ነው ትግራዋይ አስገድዶ ያስደረገኝ? የትኛው አማራ ነው ለእኔ አስገድዶ ያስደረገኝ? እኔ እኮ ለህልና ብዬ ያኔ አላጠፋሁም፣ ግን በቃ እንዳጠፋሁ ሁኜ ይቅርታ ልበል እስቲ ደስ ይበላቸው ብዬ ነው። ምሽ እዚህ ላይ ሚዲያ ላይ ላላችሁ ሊሆንስ እስቲ ያ ህብረተሰብ የኢትዮጵያ ያለ ኦሮሞ ተቀይሞኝ ከሆነ ይቅርታ ልበል ብዬ ነው እንደ ንጽህና። ከዛ ጭራሽ እንቁርት ቤት ገብተው እንደዚህ ነን አስበላናት። እሷ እዚሁ ና የከሰሰችኝ፣ እዚሁ ና የከሰሰችኝ። አዎ ይኸው እንግዲህ ካስባሉኝ ደግሞ አሁን ድጋሚ ያስብሉኛ ካስባሉኝ። ጀግንነት እኮ እንደኛ ኮንኩ ይቅርታ ብያለሁ። ይቅርታ okay፣ ችግር የለም ይቅርታ ተቀ ይኸው።
ኤምባሲም ደውሎ ጠሯት፣ ሄደች። ማህበረሰቡን አስቀይመሻል፣ ወጥተሽ ይቅርታ ጠይቂ ስትባል እነሱ ልዕልቲንና ዳለቻን ስለሰደብኩኝ ነው እንጂ የከሰሱኝ ኦሮሞን አልሰደብኩም ብላ ስትል እኔ ቪዲዮ ምናምን ላኩኝ። እንደዛ አይደለም ነገሩ፣ ለዳለቻና ለልዕልቲ ሳይሆን እንደዛ ብላ ስም ጠርታ አልተናገረችም። የተናገረችው የኦሮሞ ማህበረሰብን ነው። ስለዚህ ወጥታ ይቅርታ ትጠይቅ ብለን አል እሺ አለች። ከዛ እንደዛ ብላ ወጥታ የማይሆን ነገር ላይ ባላይ ከፍታ ተናገረች። እሱ record ተደረገ፣ ለኤምባሲ ተመለሰ። እንዴት እንደዚህ ትላላችሁ? እኔ አላልኩም አሉ አቶ ጌታቸው። ከዛ በኋላ ተጠርታ ድጋሜ ተደውሎላት ወጥተሽ ማህበረሰቡ እስካሁን ድረስ ሊረጋጋ ስላልቻለ ወጥተሽ ቪዲዮ ሰርተሽ ይቅርታ ጠይቂ ብሎ አሏት። ኤምባሲም አስገድዳት ብዙ ባይዘ በዚህ አጋጣሚ ብዙ ደግ ደግ ጥሩ ጥሩ ለኦሮሞ ወዳጆች ልጆች አሉ እዚህ ሚዲያ ላይ ማለት ነው። ለዚህ ነው አሁን ሀና ሀና ቁጥር ጻፊ ሀና አሁን በጣም ነው push ስታደርግ የነበረ ይህንን ከእሷ ጋር ለሚግባቡ ልጆች ወጣ ይቅርታ እንድጠይቅ ተሰድባለች። እንደውም በዚህ ጉዳይ አንቺ የአርቲስት ሚስት ስለሆንሽ ነው ምናምን ነገር እንኳን ሲባል ነበር እና በቃ አሁን የሆነ ሆኗል እና የሾ ወጥታ ተገዳም ይሁን በምንም ይቅርታ አስብለናታል ብላለች። እዚህ ሀገርም ያሉ ልጆች አሉ፣ ጥሩ ጥሩ ልጆች፣ የአማራ ልጆች፣ የትግራይ ልጆች ጥሩ ጥሩ ንጹህ ልብ ያላቸው አሉ። ውጪና ይቅርታ ጠይቅ ተባለች። ይቅርታ ከጠየቀች እናንተ ታቆማላችሁ ወይ ክሱን ሲሉን፣ አዎ እናቆማለን። ቪዲዮ እኛም ከሰው ጉዳይ የለንም፣ የግል ጸብ የለንም። ጸባችን በኦሮምነት ነው ብዬ ተናገርኩኝ። እሺ ያሉ ኤምባሲም ቪዲዮን የኩዊን ቤት የተናገረችውን በ record ሲልኩልኝ በ record ሳይሆን ራሷን ቤቷን ከፍታ ይቅርታ ትበል፣ ካላለች እኛ አናቆምም ብዬ መልስ የሰጠው ለአምባሳደሩ። አምባሳደሩ እሺ አለ። አቁም ያለኝ አላቆምም አልኩት። እሺ በቃ ሂጂ ልጠይቃት ብሎ ሄዶ ጠይቃት። ሌላ ልጆችም ሌላ ማለት ነው ብዙ ልጆች ከኦሮሞ ብሔር ውጪ ብሔር ብሔረሰብ አስገድዷታል ዜድ ወጣ ኦሮሞን እንድትጠይቅ ይቅርታ ማለት ነው። እና ወጣ ዛሬ ትናንትና ዛሬ ማታ ነው የምጠይቁ ተብሏል። እንደተባለ በቃላቸው መሰረት ዛሬ ማታ ወጣ የኦሮሞ ማህበረሰብ ይቅርታ ብያለሁ ብላ በ record
ይቅርታ። ኦሮሞ ማህበረሰብ እንደ ማህበረሰብ አልነካሁም ጭራሽ። አዎ፣ ጭራሽ ኦሮሞ የሚል ቃል አልነካሁም።
በቃ ስሚ ልንገርሽ፣ እንደርስበታለን። ሁላችንም ቅዳሜ ያገናኘን ገባሻል። ይህ አይደለም ማርያም፣ እንደዚህ አሽቃባጭ ህዝብ ነው አይቻላል። ማርያም ስም እያነሳ ኦሮሞ፣ ትግሬ፣ አማራ እያለ ሲሳደብ የነበረ ዳልቻ ዳልቻ ለራሱ ኦሮሞ ሆኖ ለኦሮሞ ሲሳደብ አልነበር እንዴ? ዮኒ ማኛ እነሱ ሀብታም ስለሆኑ or like Europe አሜሪካ ስለሚኖሩ እንደዛ የሚባል ነገር የለም። ቅዳሜ እንገናኛታለን። የፈለግኩትን አወራለሁ። መተህ የምትከሰኝ ከሆነ ደግሞ እናያታለን። ሁላችንም እንተያያለን ማለት ነው። እዚህ አፋችን ዝም ያልነው እኮ ፈርተን አይደለም፣ መከባበር ይበጃል ስላለን ነው። የማትከባበር ከሆነ ደግሞ በሚገባቸው ቋንቋ እናስገባቸዋለን ማለት ነው። የማንም እናት ተሰድባ ደግሞ የማንም እናት መውቀስ አትቀርም። Like የኦሮሞ ህዝብ ክብር ነው፣ የአማራ ህዝብ ነው። የትግራይ እናትስ የትግራይ ህዝብስ የተከበረ አይደለም? ልጣጭ የትግራይ እናት ግን የተከበረች አይደለችማ። የትግራይ እናት ሲሰድብ ስናይ እኮ ዝም ያልነው ፈርተን አይደለም፣ ማውራት አስጠልቶ ነው። ከጀመራችሁትን ጀምሮ ያልተነካችሁትን እንደዚህ like እንታይ ዝበሃል ከምዚ like እንደ ዛርት የያዘው ሰው የምትሆኑ።
No፣ ዳውላው ፈርቶ አህያ ነው፣ አህያ ፈርቶ ዳውላ የሚባል ነገር አለ። ለአንዱ ፈርቶ ለአንዱ ዮኒ ማኛ ያ የኦሮሞ ህዝብ የሚወጣባት ሀገር ምንም ለግለሰብ ስለተሳደብኩ እንደ ማህበረሰብ ስም አንስቼ ያልተሳደብኩ እኔ ለእኔ እዚህ group ከፍታችሁ ምናምን እንደ ፍላጎታችሁ ልታደርጉኝ አትችሉም። አበቃ አበቃ። እልሄን በቃ።
ሁለተኛ ለእንደዚህ አይነት ልጣጫ የ social media ህዝብ ብለሽ አንዱ ወጥተሽ ብታለቅሽ ማርያም ከኔ ጋር የምታየው። ሁለተኛ ለዚህ ህዝብ፣ ለዚህ አሽቋላጭ ህዝብ እንዳትሳደብ፣ ማርያም እንዳታለቅሽ፣ sorry እንዳታለቅሽ፣ never ever። የሚያመጡትን እናያለን። ኤምባሲ ደግሞ ኤምባሲ እንደኔ ላይ ከቤት ገፍትረሽ አስወጪው። የባለፈው ዓመት ኤምባሲ መጥቶ አልነበር እንደ ቤት ወረቀት ይዞ የክስ ወረቀት ገፍትሬን ያወጣሁት እኔና እናቴ ሆነ ከቤት ገፍትረሽ አስወጪው። ምን አባቱ ያመጣል? ቡራ የታሰረበትን ቡራ ታስሮ ለራሱ እንዴት እንዳረኩኝ የማውቀው። ዳልቻ ግን እንደ ከብት ሆቴል ላይ አስቀምጠው እየቀለቡት ነው። እንደዛ የሚባል ነገር አይሰርም። የኢትዮጵያ like የኢትዮጵያ ኤምባሲ ከተባለ ለሁሉም ኢትዮጵያ እኩል አድርጎ ያያል። ግማሹ በአንድ አይን ታይቶ ግማሹ በሌላ አይን የሚታይበት አይደለም። Okay, like ቡራ የታሰረበት ለራሱ እስካሁን ነው የሚያመኝ። እናቴ ትሙት የሚወጣበትን ቦታ ባገኘውና እንዴት እንደማወጣ እኔ ነበር ማያቸው። ሁለተኛ ደግሞ እንደዚህ አይነት ስህተት አንሰራም። ተጋሩ ዘለኩም ከኣንየ 10 ግዜ ሕማቅ ይኹን 10 ግዜ ፅቡቅ ትኹን ሓፍትና ሓፍትና እዩ። ራሴ ገብቼ እንዴት እንደማደርጋቸው ያውቃሉ። የዛን ጊዜ የምትከሱትን ደግሞ እናያለን። ምን አባታችሁ እንደምታመጡ አሳያችኋለሁ።